የምኖርበት ቤት ነጻነት አለው፣ ማንም አይከታተለኝም ምናምን የምትሉ ልጆች ማለት ነው። ዛሬ በእኔ የደረሰውን ነገር ልንገራችሁ። ወላሂ በጣም ነው የገረመኝ ማለት ነው። በጣም እንደምታይ ልብስ እየተኮስኩ ነው። ከምሽቱ በዱባይ ሰዓት አቆጣጠር 11 ሰዓት ሊሆን ነው ማለት ነው። ዛሬ በጠዋቱ ደብሮ የነበር ማለት ነው። ከኔ ቤት ከዚህ ቤት ውስጥ ሁለት ልጆች ናቸው ያሉ። አንዷ የ31 አመት፣ አንዷ ደግሞ የ20 ምናምን አመት እና ባልና ሚስቶች ማለት ነው ያሉት። አምስተኛ ሸቃሊት ነኝ ማለት ነው። እና በየቀኑ የማደርጋቸው ለእያንዳንዳቸው የምሰራቸው ስራዎች አሉ። ለምሳሌ ከሰዓት በኋላ ያለውን ነው የምነግራችሁ። ከሰዓት በኋላ ያለውን ብናይ ሀ ምናምን አመት ያልኳችሁ ልጅ ፖሊስ ነች ማለት ነው። እና በየቀኑ ሚኒተሪ አጥባለሁ፣ በየቀኑ ሚኒተሪ ተኩሳለሁ ግዴታ ማለት ነው። ሌላኛዋ ልጅ ደግሞ ጧት ተነስታ ስራ ትሄዳለች። ለእሷም ደግሞ በየቀኑ ግዴታ አባያ መተኮስ አለብኝ ማለት ነው። አንዳንዴ ልብስ ተኩስላታለሁ፣ ግን በአብዛኛው የማይቀረው አባያ ነው፣ ግዴታ ነው በቃ። እሷ ተኩሽ ምናምን ብላ አትናገረኝም። አዲስ እንደመጣው ተነገረኝ፣ አለቀ። በዚያ መሰረት እሷ ኖረችም አልኖረችም ከቤቷን ከፍቼ አውጥቼ እተኩሳለሁ ማለት ነው። ለሰውየውና ለሴትየቱ ደግሞ የማይቀር እንደ ግዴታ ያለ ምንድን ነው? ፏካ መክተፍ። ለእሷ ለብቻ ከፎቅ ወስዳለሁ፣ ለእሱ ለብቻ ደግሞ ከታትፌ ከታች አስቀምጣለሁ ማለት ነው። ገባችሁ? ይሄ ከመቅሪብ ሶላት በኋላ የማደርገው ስራዬ ነው። እና ዛሬ እንዳልኳችሁ በጣም ደብሮኛል። እኔ ሞልቶልኝ በጊዜ ወደ ክፍሌ ገብቼ አላቅም። ጠዋት መነሳት ደግሞ አልወድም። በተለይ ደግሞ ጠዋት ተነስታችሁ ሰግዳችሁ በዚሁ ስራ ካልገባችሁ ድጋሚ ከተኛችሁ እንቅልፉ እንዴት እንደሚጣፍጥ፣ እንዴት የተረጋጋ ሰላም ያለው እንቅልፍ እንደምተኙ ያው እያደረጋችሁ ያላችሁ ልጆች ታውቁታላችሁ። እኔም ዛሬ ማታ ላይ ትናንት ማለት ነው ምሳ ነገ ከውጭ አመጣለሁ ምናምን እንዳትሰሪ ስትለኝ ጁማ ነው እርታህ ያለች እሳ ያልኩና ይሄ ሁሉ ልብስ የምታዩት ነበረኝና በቃ ልብሴን ተኩሳለሁ ምናምን ብዬ ደስ አለኝ ማለት ነው። ከዚያ ጧት ድብርቱን ለቀቀብኝ። እንደማንም መነሳት አይቀርምና 9 ሰዓት ላይ ተነሳሁኝና ሊጥ ምናምን አበካክቼ ቁርስ ሰራው ማለት ነው። ከዚያ ቤትም አላጸደውም፣ ጭስ ብቻ ጫጫስኩና ተውኩት። ለምን ካላችሁ ደብሮኛል፣ በጣም ደብሮኛል ወላሂ። ከዛ ጭሱን ብቻ ጫጫስኩ ተውኩት። ያው የልጅ ቤት ስላላደለ ቤቱም አልቆሸሸም፣ ትናንት አጽድቼውም ስለነበር ማለት ነው። ከዛ ለእነሱ ምሳ ቀረብኩላቸውና እኔ ምሳ ሳልበላ መጥቼ ተኛሁ። መጠውና ተኛው የተወሰነ። ከዚያ ተነሳሁ 10 ሰዓት ላይ። ከዛ ተነስቼ ምሳዬን በላሁ ዋልኩ ማለት ነው። ይሄ የምታዩት ልብስ እኮ እያለ ነው። ልብስ መተኮስ እፈልጋለሁ ግን ደብሮኛል፣ መንቀሳቀስ አልቻልኩም። ሁሌም እንደምላችሁ ይሄን አድርጌ እንዲህ አድርጌ በዚህ ሰዓት ይሄ ማለቅ አለበት፣ በዚህ ቀን ይሄ ማለቅ አለበት አልባልም። ከኔ ቤት አላልኩም ማፈሪያ፣ ከዚህ ቤት የሰው ቤት ደግሞ የኔ ቤት ሸም እኮ ነው። ይኸው ይሄ የምታዩት የፖሊሷ ሚኒታሪ ነው ማለት ነው። ስሙን አንስቼዋለሁ። ደስ የሚለው ነገር ስሙ ገባብኝ ብዬ ነበር። ይሄ የምታዩት የልጅቱ ሚኒታሪ የፖሊሷ በየቀኑ የምተኩሰው ነው ማለት ነው። አጥበዋለሁ፣ ተኩሰዋለሁ። አንድ ፍሬ አይደለም ያላት፣ በአመት አራት ፍሬ ምናምን ይሰጣቸዋል። ሁለት ፍሬ ተሰጥቷቸው 6 ወር ምናምን ለብሳሉ። እንደዛ ዛሬ አንዱን አጥቤ ተኩስላታለሁ፣ ነገ አንዱን እንደዚህ እያደረግኩ ነው የምኖረው ማለት ነው። ከዛ እንዳልኳችሁ ቀን ስራ አልሰራሁም። ከመቅሪብ ሶላት በኋላ ነገ ስራ ስለሌለ የፖሊሷን ልብስ አልተኩስም፣ አበያም አልተኩስም። ስለዚህ ለሴትዋና ለሰውዬው የማቀርብላቸውን ፏካ ከታትፍና ላቀርብ አልኩና ከታተፍኩና አቀረብኩላቸው። እራት ከውጭ መጣ በሉ። እኔም እንጀራ አዝዤ ነበር፣ እንጀራዬን በላው ማለት ነው። ከዛ 10 ሰዓት ሲሆን በጥቅሉ ወደ ክፍሌ ገባሁ። ወደ ክፍሌ ከገባሁ በኋላ ልተኛ አይደለም በነገራችን ላይ የገባሁት። ወደ ክፍሌ ገብቼ ቢጃሜ ምናምን ነገር ቀየርኩና ሻወር ምናምን ወሳስጄ ልብስ መተኮስ ጀመርኩ ማለት ነው። ይሄን የምታዩትን ልብስ ከዛ ከቤት ሰውየው የመቅሪብን ሶላት እንደሰገደ ከእህቱ ቤት ሊሄድ እቃ ስጪኝ ብሎ ስሰጠው አስታውሳለሁ። ሄደ። አንዷ ልጅ ውጭ ነው ያለች። ከቤት ያለው አንዷ ልጅና እናቲቷ ነችው ማለት ነው። እና ሰውየው ሲመጣ ሲያይ ለካ ከኔ ጥግ ያለውን መብራት አጥፍቼ ነው የገባው። ምክንያቱም ሁለተኛ አልወጣም ብዬ ማለት ነው። ገባችሁ? ሌላው ነው እሱ ስላለ ዛሬ እሱ ያጠፋዋል ብዬ ከኔ ክፍል ጥግ ያለውን አጠፋውና ወደ ክፍል የገባው። ልብስ መተኮሴን ጀመርኩ። እየተኮስኩ ነው። የሆነ ሀዲስ ቴሌግራም ላይ እየሰሙ ልብስ እየተኮስኩ ነበር ማለት ነው። ይሄን የምታዩት። ከዛስ በሉኝ። ከዛ ሰውየው መጣ። በር ሲከፍት ሰምቼዋለሁ።
ለካ እንደገባ ወደ ፎቅ ሄዷል፣ ወደ ሚስቱ ማለት ነው። ከሄደ በኋላ ሸቃሊት ዛሬ የሆነችው ችግርማ አለባት ብሏታል መሰል። በእርግጥ ሸቃሊት አይለኝም፣ በስሜ ነው የሚጠሩኝ። አልሐምዱሊላ ሴትዋና ሸቃላ ሸቃላ የምትል እንጂ ማለት ነው። እና ሙኗት ነው ዛሬ ያለ ድሮዋ መብራት አጥፍታ በጊዜ የተኛች አሟት ነው መሰል፣ ደዊና ጠይቂያት ብሏታል። እሱ ማለት ነው። እሱ ብሏት ይመስለኛል። የነገራት ግን እሱ ነው የነገራት እሱ ነው በጥቅሉ። እንዳልኳችሁ በቃ ሁለተኛ አልወጣም ስራ የሚባል ነገር የለብኝም ምናምን ብዬ ቢጃማዬን ቀይሬያለሁ ብያችኋለሁ። ደወለችብኝ ሴትዋ። በጣም ተናደድኩ ከምላችሁ በላይ። ምክንያቱም የሆነ ስራ ልታዘኝ ነው ብዬ እንደዚህ ባጭር ምናምን ደግሞ አልወጣም ዛሬ ሰውየዋል። አሁን ደግሞ ምናምን ነገር ምን አንጪ ልትለኝ ነው። አሲር ሎሚ ምንድን ነው አሲር ላይ በጣም ትወዳለች። ቅድም ሰጥቻት መጥቻለሁ፣ ድጋሜ ልታዘኝ ነው ብዬ ፊቴን እያኮሰኮስኩኝ ስልኩን አነሱት ማለት ነው። ከዛ በኋላ ምን ሆነሻል ዛሬ አሞሻል ምናምን ነገር አለችኝ ማለት ነው። ኧረ እኔ አላመመኝም ምንም አልሆንኩ አልኩ። ደነገጥኩ። ግን ምን ያዩብኝ ነገር ኖሮ ነው ምናምን ምንድን ነው ማለቴ ምን የፊቴ ተው ከፍቶኝ ነው ምናምን ብቻ የሆነ ነገር ኧረ እኔ ምንም ምናምን ነገር ስላት ليش ምናምን ስላት አይ ባባ እኮ አሁን ሲመጣ አሟታል መሰል ያለ ድሮዋ أول مرة كم سنة هيك تجلس ما شفت ቻለ ያኔ ለመጀመሪያ ጊዜ ይሄን አክል አመት ስትኖር እንደዚህ ስታደርግ አይቻት አላቅም። መብራት አጥፍታ በጊዜ ክፍላ ውስጥ ገብታ ተኝታለች ብሎኛል አለችኝ። ከዛ በጣም ገረመኝና ኧረ እኔ አልተኛሁም እኮ ልብስ እየተኮስኩ ነው ስላት፣ እንዴት ለምንድን ነው ልብስ የምተኩሽ? አሁን እኮ አሻራ ሆኗል ምናምን ርታይ خلاص ምናምን ነገር አለች ማለት ነው። እና የልጅቱ የሰፈር ልብስ ነው የምተኩስ አልኳት። አውቄ ይሄ የምተኩሰው የእሷ ልብስ ነው የሴትዮ ልብስ ማለት ነው። እኔ ግን የልጅቷ የሰፈር ልብስ ነው አልኳት፣ ሰሞኑን ስለሚሳፈሩ። ከዚያ ስላት እና ግን ምንም አላመመሽም ስትለኝ ኧረ እኔ ምንም አልሆንኩም ልብስ ለመተኮስ ነው መብራት አጥፍቼ የገባሁት ያው ባባ ስላለ እሱ ያጠፋዋል ብዬ ስላሰብኩ መብራቱን ከኔ ጥግ ያለውን አጥፍቼ የገባው ምናምን ምናምን ስላት በልተሻል እራት ምናምን ብቻ ብዙ ጥያቄ ጠየቀችኝና አዎ አልኳት። ግን ይሄ በላሽ አልበላሽ ምናምን የሚለው አይደለም እኔ እንትን ያለኝ ለካ ማታ አምሽቼ ስተኛ ትኩረት ይሰጡኛል። እንዲሁም ጧት አርፍጄ ስተኛ አርፍጄ ስነሳ ትኩረት ይሰጡኛል፣ በትኩረት ይከታተሉኛል ማለት ነው። ለእኔ አይነግሩኝም እንጂ ብዬ በጣም ገረመኝ ወላሂ ከምላችሁ በላይ ማለት ነው። እንዳልኳችሁ አይሳካልኝም፣ ግን ዛሬ በጣም ነደደኝ። ቀን ላይ በድብርት ውስጥ ሆኜ ይሄ ሁሉ ልብስ እያለብኝ ሳልተኩሱ እያለሁ፣ ስለዚህ እስከ ምሽቱ 3 ሰዓት የሚሆን 2 ሰዓት ቆይቼ ይችን ልብስማ ሳልተኩሳት አልተኛም ብዬ ለራሴ ቃል ገብቻለሁ። ደግሞም የማደርገው ነው። ብዙ ጊዜ ቀን ከደበረኝ ቀን ዝም ብዬ ስንከባለሉ ማታ ማታ እንደዚህ በነጻነት ልብስ ተኩሳለሁ። እና እኔ ወደ ክፍሌ የገባሁት ልተኛ ሳይሆን በዚያን ሰዓት መብራቱን ያጠፋሁት በቃ በአንድ እንትኔ ቁጭ የልብስ ለመተኮስ አስቤ ነው ማለት ነው። እነሱ ግን ደውለው ያለ ድሮሽ በጊዜ የገባሽ ክፍልሽ ማለት እገባለሁ ክፍሌ። አንዳንዴ ከመቅረብ ሶላት በኋላ ላልወጣም እችላለሁ። የእነሱን ብቻ ፏካ ምናምን ካቀራረብኩ በኋላ ምንም ስራ ሳልሰራ የማመሽበት ጊዜ አለኝ ከደበረኝ። እና ለእነሱ ግን ሆድ ቁርጠት የሆነባቸው ምንድን ነው መብራቷንም አጥፍታ የገባች እች ልጅ በቃ ከገባች መብራት ካጠፋች ተኝታለች ብሎ ስለሚያስቡ አሟት ነው እንጂ ብለው ደውለው እሷ ደውላ ከእሱ ጋር ሆና እሱ ፎቅ ከሄደ በኋላ ጠይቁኝ እና በጣም በጣም ገረመኝ። እሱ ምንድን ነው ይሄን ያክል ይከታተሉኛል ወይ ይሄን ያክል ትኩረት ይሰጡኛል ወይ አላህ ያቆያቸው ብዬ እንዳመሰግናቸው አደረገኝ። ምክንያቱም ብዙ እህቶቻችን አይደለም በአንድ ቀን ይቅርና ስንት ቀን እንኳን እየታመሙ እያዩቸው አሞሻል ወይ ብሎ የማይጠይቁ ብዙ አሰሪዎች አሉ። አልሐምዱሊላህ እኔ አሞኛል ካልኳቸው ቶሎ ብሎ ነው ሕክምና የሚወስዱኝና አሁን አሞኝም ቢሆን አይበለውና ለእነሱ ባልናገርም በዚህ አጋጣሚ ደውላ ከጠየቀችኝ ያው አሞኝ ነው ብዬ እንድናገርም እድሉን አመቻቹልኝ ማለት ነው። እና እስኪ አሰሪዎችን አመስግኑልኝ። ግን እኔ አረብ አላምንም፣ በነገራችን ላይ አረቦችን አላምንም። የሚፈለጉ ያክል እንኳን ጥሩ ቢሆኑ መጨረሻው ሲያምር ነው። እና እስኪ እስከ መጨረሻው ልያቸው። ምንም እንኳ የኔ ያክል አመት ብቀመጥ አላምናቸውም።